በኢትዮጵያ የሽብር ጥቃት ለመፈጸም ሲዘጋጁ ነበር የተባሉ 34 የአልሸባብ አባላት በቁጥጥር ስር መዋላቸውን ብሔራዊ የመረጃና ደህንነት አገልግሎት አስታወቀ። ተጠርጣሪዎቹ በቁጥጥር ስር የዋሉት ከሶማሌና ከኦሮሚያ ክልሎች የጸጥታ አካላት ጋር በመተባበር እንደሆነ መስሪያ ቤቱ ዛሬ ቅዳሜ ባወጣው መግለጫ አስታውቋል። 10 ተጠርጣሪዎች በኦሮሚያ ክልል፣ የተቀሩት 24 ተጠርጣሪዎች ደግሞ በሶማሌ ክልል ተይዘዋል ተብሏል። ብሔራዊ የቴሌቪዥን ጣቢያውን ጨምሮ በተለያዩ የአገር ውስጥ መገናኛ ብዙሃን በኩል የተሰራጨው መግለጫ የአልሸባብ የሽብር ቡድን ሃይማኖታዊ ክንውኖች የሚበዙባቸውን ወቅቶች ጠብቆ የሽብር ተግባር ለመፈጸም ዝግጅት ሲያደርግ ነበር ብሏል። በመግለጫው መሰረት የኢትዮጵያ ዋና ከተማ አዲስ አበባ፣ የሶማሌና የኦሮሚያ ክልሎች አልሸባብ ጥቃት ለመፈጸም ያቀደባቸው ነበሩ። የአማራ ክልል መስተዳድር ምክር ቤት የክልሉ የይቅርታ ቦርድ ያቀረበለትን የውሳኔ ሀሳብ ተቀብሎ ለ3141 ታራሚዎች ይቅርታ ማድረጉን የክልሉ ፍትህ ቢሮ አስታወቀ። ከዚህ ቀደም ከእስር የተፈቱ 23 ግለሰቦች የተሰጣቸው ይቅርታ መነሳቱን የክልሉ ፍትህ ቢሮ ኃላፊ አቶ ገረመው ገብረ ጻዲቅ ዛሬ ማምሻውን ለጋዜጠኞች በሰጡ መግለጫ ተናግረዋል። በኃላፊው ማብራሪያ መሰረት የትንሣኤ በዓልና የረመዳን ጾምን ምክንያት በማድረግ 3085 ወንዶችና 56 ሴት ታራሚዎች ከሚገኙባቸው እስር ቤቶች ከዛሬ ጀምሮ በይቅርታ እንዲወጡ ተደርጓል። ይሁንና በሙስና ተከሰው የ10 ዓመትና ከዚያ በላይ እስራት የተፈረደባቸው፣ በመሰረተ ልማት ላይ ጉዳት ያደረሱ ይቅርታ ከተደረገላቸው መካከል አልተካተቱም። የክልሉ መንግስት የሰጠው ይቅርታ እድሜያቸው ከ15 ዓመት በታች የሆናቸው ህጻናትን አስገድደው በመድፈርና በህገወጥ የሰዎች ዝውውር ተከሰው የተፈረደባቸውንም አይጨምርም። የአማራ ክልል ፍትህ ቢሮ ኃላፊ ከዚህ ቀደም በይቅርታ ተፈተው የነበሩ 23 ግለሰቦች የተደረገላቸው ይቅርታ መሰረዙንም ገልጸዋል። ከእነዚህ መካከል 18ቱ ባለፉት 3 ዓመታት ሌላ ወንጀል በመፈጸማቸው ወደ ማረሚያ ቤት ተመልሰው በይቅርታ የተነሳላቸውን ቅጣት እንዲጨርሱ መወሰኑን አቶ ገረመው ተናግረዋል። የተደረገላቸው ይቅርታ ተነስቶ ወደ እስር ቤት እንዲመለሱ ከተወሰነባቸው መካከል አምስቱ የተጭበረበረ ማስረጃ ያቀረቡ መሆናቸውን የአማራ ክልል ፍትህ ቢሮ ኃላፊ እንደተናገሩ አለምነው መኮንን ከባህር ዳር ዘግቧል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት በትናንትናው ዕለት በተመሳሳይ ለ822 ታራሚዎች ይቅርታ ማድረጉን አስታውቆ ነበር። የክልሉ ፍትህ ቢሮ እንዳለው ይቅርታ ከተደረገላቸው መካከል 22ቱ ሴቶች ናቸው። ይህ ዶይቼ ቬለ ነው። በሰሜን ምዕራብ ዴሞክራቲክ ሪፐብሊክ ኮንጎ አዲስ በኢቦላ የተያዘ ሰው መገኘቱን የአገሪቱ ብሔራዊ የባዮሜዲካል ምርምር ኢንስቲትዩት ዛሬ ቅዳሜ አስታወቀ። በኢቦላ ተይዞ የነበረው የ31 ዓመት ጎልማሳ ሕይወቱ ማለፉ ተገልጿል። አዲሱ ግኝት የቀደመው ወረርሽኝ ማብቃቱ ከተገለጸ ከ4 ወራት በኋላ መሆኑ ነው። የኮንጎ ብሔራዊ የባዮሜዲካል ምርምር ኢንስቲትዩት ግለሰቡ በኢቦላ መያዙ የተረጋገጠው በአገሪቱ ኢኩዌተር ግዛት ዋና ከተማ ምባንዳካ መሆኑን ይፋ አድርጓል። የአገሪቱ ጤና ሚኒስቴር ቃል አቀባይ ይህንኑ እንዳረጋገጡ ሬውተርስ ዘግቧል። ከዚህ ቀደም 13 የኢቦላ ወረርሽኞችን ኮንጎ አስተናግዳለች። ከጎርጎሮሳዊው 2018 እስከ 2020 የተከሰተው ወረርሽኝ 2300 ገደማ ሰዎች ገድሏል። በዚያው በኮንጎ ከጥቅምት እስከ ታህሳስ በተከሰተ የመጨረሻ የኢቦላ ወረርሽኝ 11 ሰዎች ሲያዙ ስድስቱ ሕይወታቸውን አጥተዋል። በሶማሊያ ዋና ከተማ ሞቃዲሾ ትናንት አርብ በርካታ የረመዳን ጾመኞች ለኢፍጣር በተሰበሰቡበት አንድ ስመጥሩ ምግብ ቤት ቦምብ ፈንድቶ በትንሹ ስድስት ሰዎች ተገደሉ። ምግብ ቤቱ የመንግስት ባለስልጣናት የሚያዘወትሩት እንደነበረ አሶሺየትድ ፕሬስ ዘግቧል። በፍንዳታው ስድስት ሰዎች ሲገደሉ ሰባት መቁሰላቸውን የአዳሚን የአምቡላንስ አገልግሎት ዳይሬክተር አብዱል ቃድር አዳን ተናግረዋል። ኃላፊው እንዳሉት ፍንዳታው ከፍተኛ ጉዳት አድርሷል። ለፍንዳታው የአልሸባብ ታጣቂ ቡድን ኃላፊነቱን ወስዷል። በሱዳን ዳርፉር ግዛት በአረቦችና ሌላ ጎሳ አባላት መካከል በተቀሰቀሰ ግጭት አንዲት እንስትና ሕፃንን ጨምሮ በትንሹ ስምንት ሰዎች መገደላቸውን የግብረ ሰናይ ድርጅት ሰራተኛና የለውጥ አራማጆች ተናገሩ። ግጭቱ ባለፈው ሐሙስ የተቀሰቀሰው በምዕራባዊ ዳርፉር ሁለት ሰዎች ማንነታቸው ባልታወቀ ሰዎች ከተገደሉ በኋላ እንደነበር ስደተኞችና ተፈናቃዮችን የሚረዳ የግብረ ሰናይ ድርጅት ኃላፊ የሆኑት አዳም ሬጋል ተናግረዋል። በሚቀጥለው ቀን ጃንጃዊድ ተብለው የሚጠሩ ታጣቂዎች ክሬኒክ ከተባለ ቦታ በስተደቡብ የሚገኝ የተፈናቃዮች መጠለያ ጣቢያ ላይ ጥቃት በመፈጸም የመኖሪያ ቤቶች ሲያጋዩ በርካታ ሰዎች እንዲሸሹ አድርገዋል። እስከ ትላንት አርብ በዘለቀው ግጭት ከሞቱት በተጨማሪ 16 ሰዎች መቁሰላቸውን አዳም ሬጋል ተናግረዋል። ከተጎዱት መካከል ሶስት ህጻናት በአስጊ ሁኔታ ላይ ይገኛሉ። ባለፈው ታህሳስ በዚያው በክሬኒክ በተቀሰቀሰ የጎሳ ግጭት 88 ሰዎች ተገለው ነበር። በደቡብ ዳርፉር በተቀሰቀሰ ሌላ ተመሳሳይ ግጭት ደግሞ 45 ሰዎች ሞተዋል። የዩክሬን ፕሬዝዳንት ቮሎዶሚር ዜሌንስኪ ሩሲያ ሌሎች ሀገሮችን ልትወር እንደምትችል አስጠነቀቁ። የፕሬዝዳንቱ ማስጠንቀቂያ የተደመጠው የሩሲያ ማዕከላዊ እዝ ምክትል አዛዥ ሩስቶም ሚኒካየቭ አገራቸው ደቡባዊ ዩክሬንን ሙሉ በሙሉ የመቆጣጠር ፍላጎት እንዳላት ከገለጹ በኋላ ነው። የፕሬዝዳንት ቭላዲሚር ፑቲን መንግስት የሚቆጣጠራቸው መገናኛ ብዙሃን የሩሲያ ጦር ደቡባዊ ዩክሬንን ሙሉ በሙሉ በእጁ ካስገባ አገራቸው ትራንስኒስትሪያ ወደተባለው የሞልዶቫ ምዕራባዊ ክፍል መድረስ እንደሚያስችላት የጦር መኮንኑ መናገራቸውን ዘግበዋል። ይህ ዩክሬንን ሙሉ በሙሉ ወደብ አልባ የሚያደርጋት ሲሆን የሩሲያ ወታደሮች ማይኮላይቭ እና ኦዴሳ የተባሉ የዩክሬን ከተሞችን አልፈው ወደ ምዕራብ እንዲገፉ ያደርጋቸዋል። ትራንስኒስቴሪያ ከሞልዶቫ ተገንጥሎ ነፃነቱን ካወጀ 3 አስርት ዓመታት ቢቆጠሩም እስካሁን በተባበሩት መንግስታት ድርጅትም ሆነ በዓለም አቀፉ ማህበረሰብ እውቅና አላገኘም። ለረዥም ዓመታት በትራንስኒስቴሪያ ሰላም ለማስከበር የሰፈሩ ወታደሮች ያሏት ሩሲያ በዚያው በሚገኙ የሩሲያ ቋንቋ ተናጋሪዎች ላይ መድሎ ይፈጸማል የሚል አቋም አላት። ሩስቶም ሚኒካየቭ የሰጡት አስተያየት የሩሲያ ለሌላ ወረራ መዘጋጀቷን ይጠቁማል የሚል እምነት ያደረባቸው የዩክሬኑ ፕሬዝዳንት እንደ እኛ ከሞት ይልቅ የህይወት ድል እንደሚበልጥ የሚያምኑ ሌሎች ሀገሮች ከእኛ ጋር ሊዋጉ ይገባል፣ እኛ የወረራው መጀመሪያ በመሆናችን ሊረዱን ይገባል የሚል ጥሪ አቅርበዋል። የዩክሬን ባለስልጣናት ሩሲያ በማሪዮፖል ከተማ በሚገኝ የብረታ ብረት ፋብሪካ ተሸሽገው በሚገኙ ወታደሮች ላይ ዛሬ ቅዳሜ ጥቃት መፈጸሟን አስታውቀዋል። እንደ ባለስልጣናቱ ከሆነ ኦዴሳ የሚገኙ ወታደራዊ የጦር ሰፈርና ሁለት የመኖሪያ ህንፃዎችም በሚሳይል ተመተዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ በሚቀጥለው ሳምንት ከሩሲያው ፕሬዝዳንት ቭላዲሚር ፑቲንና ከዩክሬኑ ፕሬዝዳንት ቮሎዶሚር ዜሌንስኪ ጋር እንደሚገናኙ ዛሬ ይፋ አድርገዋል። ይህ ዶይቸ ቨለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። በኢትዮጵያ የሽብር ጥቃት ለመፈጸም ሲዘጋጁ ነበር የተባሉ 34 የአልሸባብ አባላት በቁጥጥር ስር መዋላቸውን ብሔራዊ የመረጃና ደህንነት አገልግሎት አስታወቀ። የአማራ ክልል መስተዳድር ምክር ቤት የክልሉ የይቅርታ ቦርድ ያቀረበለትን የውሳኔ ሀሳብ ተቀብሎ ለ3141 ታራሚዎች ይቅርታ ማድረጉን የክልሉ ፍትህ ቢሮ ገለጸ። በሰሜን ምዕራብ ዴሞክራቲክ ሪፐብሊክ ኮንጎ አዲስ በኢቦላ የተያዘ ሰው መገኘቱን የአገሪቱ ብሔራዊ የባዮሜዲካል ምርምር ኢንስቲትዩት ዛሬ ቅዳሜ ገለጸ። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለዜናው እሸቴ በቀለና አመሰግናለሁ። ኢትዮጵያ ውስጥ በከፍተኛ ደረጃ እየጨመረ የሚገኘው የዋጋ ንረት ነገ በሚከበረው የትንሳኤ በዓል ላይም በግልጽ ተንጸባርቋል። የአንድ በሬ ዋጋ 130ና 150 ሺህ ብር ደርሷል ይለናል ከአዲስ አበባ የደረሰን ዘገባ። በባህር ዳር አንድ በሬ እስከ 70 ሺህ ብር ድረስ እየተሸጠ እንደሆነ የባህር ዳሩ ዘጋቢያችን በላክልን የቪዲዮ ዘገባ ገልጾልናል። በተመሳሳይ ሁኔታ የቁም እንስሳት ዋጋ ዘንድሮ በከፍተኛ ሁኔታ መጨመሩን በአሶሳ ከተማ እንዲሁ ለቪዲዮ ዘገባ የተዘዋወረው ዘጋቢያችን ነጋሳ ደሳለኝ ገልጾልናል። እሱ እንደሚለው ከዚህ ቀደም 25 ሺህ ብር የነበረው የአንድ መለስተኛ በሬ ዋጋ ዘንድሮ በ40 ሺህ ብር እየተሸጠ ነው። አቅራቢ ነጋዴዎች በየቦታው እንደሚሉት የአገሪቱ ወቅታዊ ሁኔታ፣ የጸጥታ ሁኔታ፣ የእንስሳት መኖና የመጓጓዣ ወጪዎች ከፍ ማለት ለዋጋው መወደድ ትልቁን ድርሻ ይወስዳሉ። የአዲስ አበባው ዘጋቢያችን ስዩም ጌቱ በከተማዋ የሚገኙ የቁም እንስሳት ገበያዎችን ጎብኝቶ ተከታዩን ዘገባ ልኮልናል።
መዳረሻችንን በሰሜን አዲስ አበባ ትልቁ የቁም እንስሳት መገበያያ ስፍራ የሆነው አዲሱ ገበያ ሸጎሌ አካባቢ የሚገኘውን የእንስሳት መገበያያ ስፍራ አድርገናል። ከትልቅ እስከ ትንሽ ደግሞ መካከለኛ ደረጃ ያላቸው ከወይፈን እስከ ግዙፍ ሰንጋ የግብይት ስፍራዎቹን አጨናንቀውታል። ሻጭና ሸማቾች እንደሚሉት የአንድ በሬ ዋጋ እስከ 130 ሺህ እና 150 ሺህ ብር ዘልቋል። አነስተኛ የቅርጫ ከብት ደግሞ ከ30 ሺህ እስከ 80 ሺህ ይሸምቱታል። ለዓመት በዓሉ ለቅርጫ ከብት ግዢ ፍለጋ ላይ ያሉትን አንድ ሰው እዚሁ ተዋወቅኳቸው።
አክሊሉ መኮንን እባላለሁ። ለቅርጫ ነበረ የተፈለገው እና የበሬው ዋጋ ስናየው ካለፈው ጨምሮ ሻል ያለ በሬ ከ50 በላይ ነው። ጥሩ መለስተኛው ደግሞ 30 ቤትም አለ ቅርጫ ነው።
አቶ ዳዊት አበበ ደግሞ ነጋዴ ናቸው። ለፋሲካ በዓል በርከት ያሉ የደለቡ ሰንጋዎችንም ይዘው በዚሁ ገበያ ታድመዋል።
ፋሲካ በሬ ዋጋ ትንሽ ጭማሪ አለው። ከ10 ሺህ እስከ 15 ሺህ ብር ጭማሪ አለው። ትልቅ ለሰርግ ለምናምን ከሆነ እስከ 100 ሺህ ብር፣ 130 እና 120 ሺህ ብር አለ። ለቅርጫ 35 እስከ 40 እስከ 75 ምናምን አለ። 30 ሺህ በታች አሉ፣ ጥጆች ናቸው። እስከ 25ም አሉ። ግን እነሱ ለሁለት ወይ ለሶስት ምናምን የሚጠቀሟቸው ናቸው።
ለጭማሪው እስኪ ምንድን ነው ምክንያት የሆነው?
ትንሽ ያው መኖም ጭማሪ ያለውና ሌላው ትራንስፖርት ነው። 3 ሺህ እና 4 ሺህ የምንከፍለው አሁን 8 ሺህ 8500 ብር እየከፈልን ነው ለአይሱዚ። ሀገር ያለመረጋጋት ገበያ ለገበያ ሄደ ገንዘብ ዝውውር ስለማይቻል ሰውም ስጋት አለው። ከሀገር ሀገር ሄዶ እንዳያመጣ ስጋት አለው። እንደ ፍላጎታችን ማቅረብ አልቻለም። እዚህ ላይ መንግስት ደግሞ 50 ሺህ ብር በላይ ይዘህ እንዳትንቀሳቀስ ብሎ አዋጅ አድርገዋል እና አንድ ገበያ ለመሄድ ቢያንስ 800 ሺህ ብር እስከ 1 ሚሊዮን ነው መያዝ አለብን። ከሀገር ሀገር ሄዶ ነጋዴ እንደ ልብ ማቅረብ ስላልቻለ በዚህ ጉዳይ ነው ዋጋው ትንሽ ሊንር። አሁን ወደ ወለጋ ሄደ ወለጋ መጫን አችልም። ለምሳሌ ያህል ወጣም ወረደ ግን ረዘም ያለ እንትን ላይ መሄድ አችልም። ስጋት አለው ሰው ሰላምም ቢሆን ስጋት አለው። የምንሄድበት ገበያዎች ደግሞ አብዛኛው ባንክ የላቸው።
ሌላም የቁም እንስሳቱን ነጋዴ ተዋወቅኳቸው።
ስዩም አረጋ እባላለሁ። ተጅሩ ነው ከብት ይዤ የመጣሁት። ግን ያው ታምናው ዘንድሮ ጭማሪ አለው። በየጊዜው ነው እየጨመረ የሚሄደው። ገበሬውም የጨመረበት ምክንያት ያው ሜኖ ውድ ነው። ከብት የሚያበላው ሜኖ ውድ ነው በጣም። ስለዚህ እርሻ በሬም በጣም ውድ ስለሚገዙ ስለዚህ ነው ከብት የተወደደ። ትልልቅ በሬ እዚያ አሁን ትልቅ የተባለ 150 160 ተሸጧል። እንግዲህ ከ40 ጀምሮ ከ30 ጀምሮ አሉ እንደ አቅሙ እንደ ከብቱ ነው። አሁን እኛ ያው ወጪ አሁን 1200 1300 የመኪና የምን በየመንገዱ ቀረጣ አለ ብዙ ወጪ ስላለ 2000 ታገኘን እንሸጣለን። ከዚያም ሊቀንስ ይችላል እንዳየሩ ነው።
ግን ገዢ ከጠፋ እንዴት ነው የሚያደርጉ? ከስሮ ይሸጣሉ?
ገዢ አዎ ቀላል ከሳራ አለ እንዴ? ከከብት 10,000 ብር የከሰርንበት ጊዜ አለ። ብታመጣ ገዢ አቅም ታነሰ ያው እያበላን ሞክረን በመጨረሻ ኪሳራ እንሸጣለን። ትሸጥም ትተካለህ። ያው ስራ ስለሆነ እረፍት የለም።
ምናልባት አሁን የሰላም ሁኔታ ተጽዕኖ አሳድሮ ይሆን?
አይ ብዙም አይደለም። ብቻ በጅሮ አሁን ምንም ነገር የለም። በሰላም ወጥተን በሰላም ነው። ትንሽ ወደ ሀረርም ብቻ ፍርሃት አለ፣ ግን ነጋዴው ላይ የደረሰ ችግር የለም እስካሁን። ከወለጋም ያመጣለ ጓደኞቼ እዚህም ተጎጃም የሚጭናሉ። ሁሉም ቦታ ያው ነጋዴ ሰብስቦ አምጥቷል። አሁን እንደሚወራው አይደለም፣ ብዙም ችግር አልደረሰበትም ነጋዴው።
እርስዎ አሁን ለፋሲካ ስንት በሬ ይዞ መጥተዋል እዚህ?
አሁን ለፋሲካ 18 በሬ ይዣለሁ።
እስካሁን ምንም አልሸጡም?
ምንም አልሸጡም።
18ቱም አሉ።
አዎ።
የቅናወት
አሜን። ክርስቲያን እምነት ተከታይ ግን እንኳን ለትንሣኤ በዓል በሰላም አደረሳችሁ። ሀገራችንን ሰላም ያድርግላል።
በዚሁ የቁም እንስሳት ግብይት አቅራቢያ የሚገኘው የበግና ፍየል ገበያም ጎራ ብዬ በመጎብኘት አንዱን ነጋዴ አነጋገርኩ።
Maqaan kiyya Gizee jedhama.
ጊዜ ይባላለሁ። የፍየል ዋጋ አነስተኛ ከ3500 ከፍተኛ ደግሞ እስከ 15000 ነው። በብዛት ያመጣኋቸው ከጉጂ ዞን አዶላና ሻኪሶ ወረዳ አካባቢ ነው። ብዙውን ጊዜ ከዚህ ቀደም እስከ ቦረና ዘልቀን ነበር ለበዓላት በብዛት ስናመጣ የነበረው። ዘንድሮ ግን ያው ባለው የጸጥታ ችግር ምክንያት ከጠቀስኩልህ አካባቢዎች ማለፍ አልቻልንም። ለዚህ በዓል ወደ 98 ወይም 100 የሚሆኑ ፍየሎችን ጭነን መጥተናል። እንደ ፍየል ሁሉ የበግ ዋጋም ከትንሹ 4000 እስከ 15000 ብር ገደማ ዋጋ ተቆርጦላቸዋል። ንቡር እድ ግዛውን በዚሁ ገበያ በዋጋ ንረቱ ሲያማርሩ ነው የተመለከትኳቸው።
ከአምስት ከስድስት በላይ ገዝቼ አላውቅም። አሁን ግን እጥፍ ነው። 15 ወደ 18 ወደ 19 እየገባ ነው ኑሯል።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አሁን ደግሞ ከኢትዮጵያ ወደ ፈረንሳይ እናምራ። ፈረንሳውያን በነገው ዕለት ፕሬዝደንታቸውን ይመርጣሉ። እነሱም በቀጥታ የሚመርጡት ተፎካካሪ እጩ ከ50% በላይ ድምጽ ማምጣት ይጠበቅበታል። ላለፉት 5 ዓመታት ሀገሪቱን የመሩት ኢማኑኤል ማክሮ በተለያዩ ሀገራዊና ዓለም አቀፋዊ ቀውሶች ምክንያት ያልተረጋጋ የስልጣን ዘመን እንደነበራቸው ይነገራል። በዚህም የተነሳ ማክሮ በብዙ ፈረንሳውያን ዘንድ ተቀባይነታቸው ከጊዜ ወደ ጊዜ እየተሸረሸረ መጥቷል። ተፎካካሪያቸው ማሪን ሎፔን የጸረ አውሮፓ ህብረትና የውጭ ዜጎች ጠል አቋም እንዳላቸው ይነገራል። ይሁንና ሎፔን አሁን ላይ በበርካታ ፈረንሳውያን ዘንድ ተቀባይነታቸው እየጨመረ ነው። ስለሆነም ማክሮ ነገ ከፍተኛ ፉክክር ሊገጥማቸው ይችላል። ምናልባት በነገው ምርጫ ወይዘሮ ሎፔን የፕሬዝደንት መንበሩን ቢያሸንፉ የፈረንሳይ እጣ ፋንታ ምን ይመስላል? ስለ ነገው የፈረንሳይ ምርጫ ስጋት ያላቸው ትውልደ ኢትዮጵያውያን ፈረንሳውያንን ሃይማኖት ጥሩነህ አነጋግራ ተከታዩን ዘገባ ልካልናለች።
በነገው ዕለት መላው ኢትዮጵያውያን የክርስትና እምነት ተከታዮች የትንሳኤን ወይም የፋሲካን በዓል በድምቀት ሲያከብሩ፣ በሚሊዮኖች የሚቆጠሩ ፈረንሳውያን ደግሞ ቀጣዩን ፕሬዝዳንታቸውን ለመምረጥ ወደ ድምጽ መስጫ ጣቢያዎች ከማለዳው ጀምረው ያቀናሉ። የቀኝ አክራሪው ፓርቲ ተቀባይነት አሁን ላይ በፈረንሳይ ከፍ ብሎ መታየት መጀመሩ የነገው ምርጫ ፈረንሳውያን ብቻ ሳይሆኑ ዓለም አቀፍ ማህበረሰቡም ትኩረት እንዲከታተሉት እንደሚያደርግም እየተነገረ ነው የሚገኘው። በነገው ምርጫ ድምጻቸውን ለመስጠት ከተዘጋጁት መራጭ ዜጎች መካከልም ትውልደ ኢትዮጵያውያን ፈረንሳውያን ድምጽ ሰጪዎች ወይም መራጮች ይገኙበታል። አቶ ናቲ ብሩክ የነገውን ጨምሮ ለሁለተኛ ጊዜ በፈረንሳይ ፕሬዝዳንታዊ ምርጫ ላይ ድምጽ በመስጠት ይሳተፋሉ።
እኔም እንደ አንድ ኢትዮጵያዊ ፈረንሳዊ ለሚዘጋጀው ምርጫ ለመምረጥ ቅድመ ዝግጅት አድርጌያለሁ። ብዙ ፈረንሳዮች ሀሳባቸውን ቀይረው ያው እንዳየነው 2022 ላይ የተካሄደው ምርጫ ማሪን ለፐንን ኃይለኛ point እንድታመጣ አድርጓታል። እንደኔ በ5 ዓመት ቆይታው ኤማኑኤል ማክሮን እሱ ያቀረበውን ነገር of course አላረገም፣ ግን ይህ ሰውዬ እንደኔ ያሰበውን ነገር ሳይሰራ በብዙ ችግሮች ውስጥ ያለፈ ፕሬዚዳንት ነው አሁን ሆኜ ነው የማስበው። ስለዚህ ይመስለኛል አሁን የብዙ ፈረንሳዮች ድምፅ ወደ ማሪን ለፐን የመሄድ ዋና መነሻ ምክንያት ይሆናል ብዬ አስባለሁ።
ሌላው ትውልደ ኢትዮጵያዊ ፈረንሳዊ ድምጽ ሰጪ ከዚህ ቀደም በአምስት የተለያዩ ፕሬዝዳንታዊ ምርጫዎች ላይ በመራጭነት መሳተፋቸውን የገለጹልኝ አቶ መስፍን አሻግሬ ናቸው። የዘንድሮ የፈረንሳይ ፕሬዝዳንታዊ ምርጫ ፈረንሳይም ሆነ ዓለም በኮቪድ ወረርሽኝ ምክንያት ቀውስ ውስጥ ባለችበትና በፈረንሳይ የምርጫ ዋዜማም የተቀሰቀሰው የዩክሬንና የሩሲያ ጦርነት የዘንድሮ ምርጫ ላይ ጥላ ያጠላበት እንደሆነም ይናገራሉ።
ኤማኑኤል ማክሮን 5 ዓመት ፕሬዚዳንት የነበረው ሰውዬ እዚህ ጋር ፕሬዚዳንት እዚህ ጋር እጩ ሆኖ እንደፈለገ ስብሰባ የማድረግ ምናምን ነገር አልነበረውም። ምክንያቱም የዓለም የፖለቲካ context አልፈቀደለትም። ስለዚህ ትንሽ ለየት ያለ ምርጫ ነው ብለን ብንቆጥረው ጥሩ ነው። አንድ ሁለት ማንነት ጉዳይ፣ የዜግነት ጉዳይ፣ የ nationalism ጉዳይ ምናምን ያው አሁን ዩክሬን እና ራሽያ ላይ እንዳየነው ማለት ነው። ያ ነገር ምን ያመጣል? በሌሎቹም ሀገሮች ላይ የማንነትን ጥያቄ ያመጣል። ይሄ የፈረንሳዮች አክራሪ የሚባሉት የዜግነት የማንነት ምናምን ጉዳይ ላይ ፖለቲካቸውን የሚያራምዱት ፓርቲዎች ተደማጭነት የሚያገኙት ከዛ በመነሳት ይመስለኛል ብዬ ነው የምገምተው።
ምናልባትም የነገው ምርጫ ማሪን ሎፔን አብዛኛውን መራጭ ድምጽ በማግኘት የሚያሸንፉ ቢሆን በፈረንሳይ የፖለቲካም ሆነ ማህበራዊ ምህዳር ላይ ምን አዲስ ነገር ይፈጥር ይሆን? ስለዚህ ጉዳይ አቶ መስፍንና አቶ ናቲ ሀሳባቸውን በተከታታይ እንዲህ ሲሉ ይገልጻሉ።
የማሪን ለፔን መመረጥ ወይም ይሆናል ተብሎ እንኳ ቢገመት ነው የምልሽ፣ የእሷ ምናልባት አንድ ቀን ፕሬዚዳንት ብትሆን ምናልባት ሁለት govern ማድረግ የማትቻል ሀገር ነው የምትሆነው ፈረንሳይ። የእሷ ብዙዎቹ ፕሮጀክቶች ወይም ደግሞ ፕሮግራሞች ከህገ መንግስቱ ጋር የሚቃረኑ ናቸው። የፈረንሳይ ፖለቲካ ወይም ደግሞ የፈረንሳይ ማህበረሰብ በአጠቃላይ ነው የምልሽ ምስቅልቅሉ የወጣና ድብልቅልቁ የወጣ እንደሚሆን እርግጠኛ ነኝ። ምክንያቱም እኮ ይኸውልሽ የእሷ የለፔን ፖለቲካ ምንድን ነው? Universal የሆነውን philosophy against የሆነች ሴት ነች። ምንም ጥርጥር የለውም። እኔ ለእሷ እንደማልመርጥ፣ እንዳትመረጥም ደግሞ ነው የምልሽ የዜግነት ግዴታዬን ሄጄ እወጣለሁ።
እሷ ብትመረጥ ብዙ ነገሮች ሊቀየሩ ይችላሉ። ብዙ ጊዜ ፈረንሳይ ለፈረንሳይ የሚል አቋም አላት እና ይሄ ነገር በጣም የሴቶች ችግር ስላለ ብዙ ጊዜ ጥቁሮችን፣ የሀገር የመጡ ሰዎችን፣ የተለያዩ ነጮችም አሉ። ፈረንሳይን አሁን ካለችበት ችግር አወጣታለሁ የሚልና ኢሚግሬሽን ላይ ያላት አስተሳሰብ አሁን እዚህ ከብዙ ሀገር የመጡ ሰዎች ተዋልደው ኖሮ ምናምን ፈረንሳዮች ሆነዋል እና እነሱ ላይ አስተዋጽኦ ሊያመጣ ይችላል።
ለDW ለተጠናቀረው ዘገባ ሃይማኖት ጥሩነህ ነኝ ከፈረንሳይ ፓሪስ።
አድማጮች፣ አሁን ከእናንተ ሰሞኑን የደረሱን አስተያየቶችና ጥቆማዎች ወደሚስተናግዱበት ዝግጅት አልፋለሁ። መልካም ቆይታ።
የአድማጮች ማህደር።
ጤና ይስጥልን የተከበራችሁ የአድማጮች ማህደር ዝግጅት ተከታታዮችና ተሳታፊዎች፣ በዚህም ሳምንት በርካታ አስተያየቶች ከእናንተው ከአድማጮቻችን ደርሰውናል። የተመደበልን የአየር ሰዓት እስከፈቀደልን ድረስ መልእክቶቻችሁን እናስተናግዳለን። መልካም ቆይታ። ቀዳሚው መልእክት የደረሰን በፖስታ ቤት ከጀርመን ከስቱትጋርት ከተማ ነው። ላኪው ደግሞ ማውስ ኮልድ ይባላሉ በብዕር ስማቸው። እሳቸውም በጣም ለምወዳቸው ቤተሰቦቼና ወዳጅ ዘመዶቼ የእንኳን አደረሳችሁ መልእክቴን በአየር ላይ አሰሙልኝ ብለዋል። አስመራ ለሚገኙት ቤተሰቦቼ ያሏቸው ተክለ ጊዮርጊስ ኃይሌ፣ ብርሃን ደብረ ጽዮን፣ ፌበን ናርዶስ፣ ሃይማኖት ብርሃንና እንዲሁም ኖርዌይ ለሚገኙት ፍሬዮኒና ቴዎድሮስ ብጻምላክ እና ጀርመን ለሚገኙት ብሩህ ኤፍሬም፣ ማክዳ ኤፍሬም እና ዳንኤል አብርሃና ግርማይ ተመስገን እንዲሁም ኢትዮጵያ ለሚገኙት ቤተሰቦች ይላሉ። የጻፉት ስም ዝርዝር በጣም በርካታ ነው። ኤልሳቤት ዳንኤል እና ህይወት አብርሃ እና አሁን ከጠቀሷቸው ጋር የተያያዙ ቤተሰቦቻቸውን በሙሉ ስም ዝርዝር ይጠቅሳሉ። በመጨረሻም የፍቅር ተምሳሌት ለሆነችው ከተማ ለድሬዳዋ ነዋሪ የክርስትና እምነት ተከታዮች እንኳን ለፋሲካ በዓል አደረሳችሁ እያልኩኝ ለሙስሊም እህት ወንድሞቼ ደግሞ መልካም የረመዳን ጾም ይሁንላችሁ እላለሁ። ለጎሮና ሳቢያ ነዋሪዎችም መልካም የፋሲካ በዓል ማውስ ኮልድ ተመኝተዋል። ወደ ቀጣዩ መልእክት ስናልፍ ጸሐፊው ስማቸውን አይገልጹም። ጉዳዩ ግን የብሔር ብሔረሰብ የስራ ቋንቋና ተጽዕኖ ይላል። እሳቸውም ውድ የአድማጮች ማህደር አዘጋጆች በሙሉ ሰላሙን ተመኘውላችሁ። ከ1997 ዓ.ም ማለትም የሰባተኛ ክፍል ተማሪ ሳለሁ አንስቶ ዝግጅታችሁን እከታተላለሁ። አሁን ደግሞ ከአድማጭነት ወደ ተሳታፊነት በመግባቴ ደስ እያለኝ ነው። መልእክቴንም እንደምታስተላልፉልኝ ባለሙሉ ተስፋ ነኝ ይላሉ ጸሐፊው። ወደ ጉዳዩ ልግባና አሁን አሁን ቋንቋ ይጠፋል በሚል ሰበብ ይሁን ለአማርኛ ቋንቋ ያለው ጥላቻ ባለፈው 30 ዓመት ውስጥ አሁን አሁን የስራ ቋንቋ የብሔረሰብ ቋንቋ እየሆነ መጥቷል ሆኗልም። እኔ ባለሁበት በከፋ ዞን ውስጥም ከፋኛ የስራ ቋንቋ ከሆነ ድፍን 10 ዓመት አልፏል። ጉዳዩ ሰው በብሔሩ ቋንቋ ለምን ሰራ አወራ ማለት ሳይሆን እንደኔ ጎጀብ ወንዝን የማያሻግር ደብዳቤ ሲሰጠን ሆን ብለው በመተርጎም ገንዘብ ይብሉ ተብለው የተደራጁ የሕግ ተርጓሚዎች በአደገኛ ሁኔታ እየተበላን ስለሆነ የሚመለከተው አካል ለግለሰብ ወይም ድርጅት ደብዳቤ ሲሰጥ በተቻለ መጠን በአማርኛና በብሔረሰብ ቋንቋ ቢሰራ ችግራችን ይቃለላል፣ ከአላስፈላጊ ወጪም እንተርፋለን የሚል አስተያየት አለኝና ይህንን አስተያየት የማቀርበው የህብረተሰብ የስራ ቋንቋ በመሆኑ ከሚማረሩትና ከተጎዱት መሀል አንዱ ስለሆንኩኝ እባካችሁ ከፋ ዞንና አካባቢው የምትሰሩ ባለስልጣኖች በቀናነት አስተያየትን ብትወስዱት አመሰግናለሁ ይላሉ ጸሐፊው። ሀብታሙ ደግሞ ከአዲስ አበባ በዚህ ሳምንት ይህን ስጽፍ አዲስ አበባ ዝናብ እየዘነበ ነው፣ ክረምት እየመጣ ነው። በየቦታው የተፈናቀለው ወገኔ ረሃብም ብርድም ዝናብም ሊፈራረቅበት ነው። እሺ ምን ይሻላል? መንግስትም ዝም አለ፣ ፈጣሪም ዘገየ። እኔ ስራ ስሄድ ዝናብ እንዳይመታኝ ጥላ ለመግዛት እያሰብኩኝ ነው። እሺ በየቦታው መጠለያ የሌለው ወገኔ ምን ይሁን? እረ መንግስት ወይ በፈጠረህ አምላክ ይዘናሃል። እረ ፈጣሪም ምሕረትህ ዘገየብን። በመጨረሻ ደሴ ላይ የሚለውን ሙዚቃ ለጥቁር አሚን ጋብዞልኝ ብለዋል ሀብታሙ ከአዲስ አበባ። ከሙዚቃው በኋላ ደግሞ የደሴው ጥቁር አሚን በዚህ ሳምንት የጻፉትን መልእክት እናሰማችኋለን።
ደሴ ላይ ነው ቤቷ፣ ደሴ ላይ ነው ቤቷ፣ ደሴ ላይ ነው ቤቷ።
የደሴው ደንበኛችን ጥቁር አሚን በዚህ ሳምንት አስተያየት የጻፉት በፎቶ አስደግፈው ነው። ይህ ምስል በወሎ መዲና ደሴ ከተማ የጎዳና ላይ የአፍጥር ስነ ስርዓትን የሚያሳይ እንደሆነ ገልጸውልናል። ቀጥለውም የዛሬው ምልከታዬ ስለ አፍጥር ቢሆንም ያንን ተከትሎ ያየሁትን አስደሳችና አኩሪ የአብሮነት ባህል በወሎ ምን እንደሚመስል ለማሳየት ነው ይላሉ። ወሎ የደጋጎች ሀገር፣ ወሎ የፍቅር ሀገር ስለመሆኑ ከጥንት ጀምሮ ሲወርድና ሲዋረድ የዘለቀ ወርቃማ የመተሳሰብና የመከባበር ባህል ባለቤት ስለመሆኗ ማንም አይዘነጋውም። ስለ ወሎ በዚህ የመከባበር መንፈስ አኩሪ ባህል ባለቤት በሆነችው ወሎ ደሴ ሚያዝያ 7 ቀን የጎዳና ላይ አፍጥር ወይም የአብረን እናፍጥር ዝግጅት ላይ 4 ኪሎ ሜትር ርዝመት ባለው አስፋልት ላይ የተደረደሩትን ኩኪሶችና ቴምር፣ ውሃና ሌሎችም ጣፋጭ የማፍጠሪያ ምግቦችን በጎዳና ላይ በመደርደርና አካባቢውን በማጽዳትና እኩል አብረው ከሙስሊም ወንድሞቻችን ጋር ቁጭ ብለው አብረው ሲያፈጥሩ ሳይ እንኳንም ወሎዬ ሆንኩኝ ያስብላል። ይህ አይነቱ የመከባበር አኩሪ ባህል የትም ቦታ የለም። በሌሎች አካባቢዎች እንኳን እንደዚህ አብሮ ደግሶ አብሮ መብላቱ ይቅርና በመጠላላት መንፈስ ታውረው የኔ ብቻ የበላይ የሚሉ አካባቢዎች ከወሎ ብዙ ሊማሩ ይገባቸዋል እላለሁ። በዚህ አይነቱ የደሴው የአፍጥር ፕሮግራም ከኦርቶዶክስ አማኞች ታላላቅ አባቶች ተገኝተው ስለ ሀገራቸው ጸልየው፣ ሙስሊሙም ክርስቲያኑም በፍቅር ተቃቅፈው ልክ እንደ ትናንቱ ዛሬም ነገም አንለያየም ተባብለው ሁሉም ወደ መጡበት የከርሞ ሰው ይበለን እያሉ ተሸናኝተዋል። ሌሎችም አካባቢዎች ተብትቦ ከያዘን የኔ ብቻ የበላይ ከሚለው አመለካከት ወጥተን ከሁሉ ብዙ መማር አለብን እላለሁ ይላሉ ጥቁር አሜን ከደሴ።
ወሎ ገራገሩ የሚመጀኑበት አድማስ ከበሩ ከቅቤው ከማሩ ከእሸቱ ከምሸ ናፍቆት ሱስ ሲያከመኛ።
አብራር ከወረባቦ በላኩት አስተያየት ደግሞ አጠር ያለች ሀሳቤን ላካፍላችሁ ይላሉ። ለመሆኑ የኢትዮጵያ መንግስት የሚፈልገው ሀገሪቷን ነው ህዝቧን? ግራ ገብቶኛል። ከተማን ማስዋብ፣ አበባን መትከል፣ ችግኝ ወዘተ በአጠቃላይ ልማት ማለት መጀመሪያ ሰው ሲኖር ነበረ። ህዝቡ እያለቀ መንግስት ህዝባችን አለቀ ወይም ተጎዳ ሲል አይሰማም። ይህ ሁሉ ህዝብ ሲረግፍ አንድም ቀን የሀዘን መግለጫ ሲያወጣ አይሰማም። ታዲያ ሀገር ነው ወይስ ህዝብን የሚፈልገው? እስኪ እኔ ግራ ገብቶኝ ነው ይላሉ አብራር ከወረባቦ። መላኩ እኔ ያየሁ በላከልን አስተያየት ደግሞ እኔ በ2020 ከቻይና መንግስት scholarship ከደረሳቸው አንዱ ነኝ። 2 ዓመት ገደማ ሆኖታል። ምክንያታቸውን ተረድቻለሁ። የኮቪድ ወረርሽኝ የጀመረበት ጊዜ ነበር። አሁን ግን ለዓለም አቀፍ ተማሪዎች ድንበር መዝጋት ፍትሐዊ አይደለም እላለሁ። እንደ ኢትዮጵያ ያሉ ታዳጊ ሀገራትም ድንበራቸውን ከፍተዋል። ይህ 2 ዓመት ለእኔ ኪሳራ ነበር። ብዙ ነገሮች አምልጠውኛል። እኔ ብቻ ሳልሆን እዚህ ሀገር ብዙ ነን። ስለዚህ ከሁለቱም ወገኖች ምንም አይነት ምላሽ ስላላገኘን ባካችሁ የቻይና ኤምባሲን ጠይቁልን፣ አመሰግናለሁ የሚል መልእክት ልኮልናል። ተማሪ መላኩ ላቀረብከው ጥያቄ አስደሳች ምላሽ ማግኘትህ አጠራጣሪ ነው። የቻይና መንግስት በየጊዜው እንዳስታወቀው ከኮቪድ ነጻ ወይም ኮቪድ ዜሮ የሆነ ፖሊሲ እንደሚያራምድ ገልጿል። ይሁንና ይህ እስካሁን ቻይና ውስጥ ሊሳካ አልቻለም። አሁንም ድረስ ቻይናውያን ለኮሮና መከላከያ የወጡትን ጠንካራ ደንቦች ተግባራዊ ማድረግ ይጠበቅባቸዋል። እንደዚያም ሆኖ የታማሚዎች ቁጥር እንደውም በቅርቡ ከወትሮ ጨምሯል። በበሽታው የተያዙ ሰዎች በመንግስት በተዘጋጁ የለይቶ ማቆያዎች መግባት አሁንም ግድ ይላቸዋል። ወረርሽኙ በሀገሪቱ ላይ ከፍተኛ የኢኮኖሚ ጫና ፈጥሮ እንኳን ሀገሪቱ ደንቦቿን ለማላላት ፈቃደኛ አይደለችም። ስለሆነ ተማሪ መላኩ ምናልባት ለጊዜው ሌላ የትምህርት አማራጭ ማፈላለግ ሳይኖርብህ አይቀርም። ወደ ቀጣዩ መልእክት እንለፍ። ነገሰ ቢያድግ።